ከአንደኛ እስከ ስምንተኛ ክፍል ተማሪ በነበርኩበት ጊዜ በትምህርታቸው መካከለኛ የምባል አይነት ተማሪ ነበርኩ። በተለይ 7ና 8 ላይ ፊዚክስ ፈተና በግምት እሰራ ነበር። ይህን የማደርገው ትምህርቱ ስለማይገባኝ ነበረ። ሌሎችን ትምህርቶች ለማጥናት እሞክራለሁ፣ ግን ጥናት ይሰለቸኝ ነበር። ብዙ አጋዥ መጻሕፍትን ቤተሰቦቼ ይገዙልኛል፣ ግን ከኔ ይልቅ ሌሎች ጎበዝ ተማሪዎች ተውሰው ያነቧቸው ነበር። ጎበዝ መሆን ብፈልግም ያን ያህል ጎበዝ የመሆን ጉጉትም ሆነ ቁርጠኝነት ስላልነበረኝ ጎበዝ መሆን አልቻልኩም። አክስቴ በእኔ ሁኔታ ትናደድ ነበር። ሁሉ ነገር ተሟልቶልሽ ግን አታጠኝም፣ ጎበዝ መሆን አትፈልጊም እያለች ሁሌ ትወቅሰኝ ነበር። ዘጠነኛ ክፍል እንደጀመርኩ አንድ ቀን አክስቴ ሶስና፣ ወደፊት አንቺ በህይወትሽ ወድቀሽ ተሰናክለሽ ሰዎች እህትሽን መንገድ ላይ አየናት እኮ ብለው ቢነግሩኝ እኔ ሶስና የምትባል እህት የለኝም አላውቃትም ብዬ እክድሻለሁ። ብትወድቂ ዞር ብሎ የሚያይሽ ሰው የለም። ብትወድቂ ሁሉም ይጠሉሻል። ብትወድቂ ማንም አይፈልግሽም ብላ በጣም ከባድ ነገር ነገረችኝ። አክስቴን ስለምወዳት አመንኳት፣ ግን ልቤ ተሰበረ። በቃ በትምህርቴ ሰነፍ ከሆንኩ ሁሉም አይወዱኝም ብዬ አሰብኩ። ከዛ ቀን በኋላ ክፍል ውስጥ ከአስተማሪው ፊት ለፊት ሆኜ ትምህርቴን በደንብ መከታተል ጀመርኩ። የመጀመሪያውን test ተፈትነን አስተማሪው ውጤቱን ይዞ መጣና ከዚህ ክፍል የደፈነችው ሶስና ብቻ ናት ብሎ ሲናገር በጣም ተደሰትኩ። ከዛ ጊዜ በኋላ ሁሌም ሌሊት 10 ሰዓት እየተነሳሁ ቀን የተማርኩትን እስከ ጠዋት 12:30 አካባቢ አጠናለሁ። ይህን የማደርገው ሁሌም ነው። የሚገርመው ያኔ ቤታችን አዲስ ቤት ስለነበረ መብራት አልነበረንም። እናቴ ቀን ቀን ጎረቤት ጋር እየሄደች ቻርጅ የሚደረገውን ባትሪ ቻርጅ ታደርግልኛለች። እኔ ደግሞ ሌሊት በዛ ትልቅ ባትሪ አጠናለሁ። እሱ የሌለ ቀን በሻማም አጥንቻለሁ። በዚህ ሁኔታ ዘጠኝና 10ኛ ክፍልን ሁሉንም ሴሚስተር አንደኛ ነበር የወጣሁት። ሁለት ሴሚስተሮችን ደግሞ ከ16ቱም section አንደኛ የወጣሁበት ጊዜ ነበሩ። 10ኛ ክፍል ማትሪክን 4 አምጥቼ ወደ 11ኛ ክፍል ገባሁ። 11ኛ ክፍል ላይ ትምህርት ቤት እንቀይራለን። ትምህርት ቤቱ ለእኔ በጣም ሩቅ ነበረ። ስሄድና ስመለስ 80 ደቂቃ ይፈጅብኝ ነበር። ስሄድ 40 ስመለስ 40 ደቂቃ ማለት ነው። ጠዋት ስሄድ ብርዱ፣ ስመለስ ደግሞ ፀሐዩ ይከብደኝ ነበር። ሙሉ ቀን ትምህርት በሚኖረን ቀን ደግሞ ምሳ ቤት ስለማልደርስ አክስቴ ጋር እበላ ነበር። ብቻ በዚህ ሁኔታ 11 እና 12 ከ9ና 10 ሲነጻጸር በውጤት ትንሽ ቀነስኩ። ክፍላችን ውስጥ አንድ ጎበዝ ልጅ ነበረ። እሱ አንደኛ፣ እኔ ሁለተኛ ነበር። አንድ ሴሚስተር ብቻ አንደኛ ሆኜ በልጫለሁ። 11ኛ ክፍል ስገባ ብዙ ለውጥ ስለነበረ ሌሊት ተነስቶ ማጥናት ይከብደኝ ነበር። መንገዱ ያደክመኝ ነበር። ብቻ ጥናት ላይ ትንሽ ቀንሼ ነበር። 12 ስገባ ግን መበርታት እንዳለብኝ ለራሴ ነገርኩት። ቢደክመኝም ሌሊት ተነስቼ ለማጥናት ወሰንኩ። እንደምታውቁት 12 ላይ entrance exam አለ። ፈተናው ደግሞ ከ11ም ይመጣል። ስለዚህ ማንበብ ያለብኝ የ12ን ብቻ ሳይሆን የ11ንም ነበር። ሁሌም ቤት የምደርሰው 11 ሰዓት ነው። ትንሽ ምግብ እበላና እተኛለሁ። ከዛ ሌሊት 6 ሰዓት ተነስቼ እስከ 11 ሰዓት አጠናለሁ። ተመልሼ እተኛና ጠዋት 1 ሰዓት ተነስቼ ትምህርት ቤት እሄዳለሁ። በዚህ ሁኔታ ትንሽ ቀን አጠናሁና ደከመኝ። አባቴ ሁኔታዬን ሲያይ በቃ እኔ ሌሊት እቀሰቅስሻለሁ ብሎ ሁሌም እሱ ሌሊት 6 ወይም 7 ሰዓት ይቀሰቅሰኝና አጠናለሁ። ከቅዳሜና እሁድ ውጪ ሁሌም በዚህ መንገድ ነበር የማጠናው። 12ን ተፈተንኩ። 541 አምጥቼ አዲስ አበባ ዩኒቨርሲቲ engineering ምርጫዬ ተጠብቆልኝ ገባሁ። ዛሬ ማስተርስ ትምህርቴን በ electronics engineering ለመጨረስ research እየሰራሁ ነው። ከዚህ በተጨማሪም በ2010 ዓመተ ምህረት ስመረቅ 3.76 ስላመጣሁ ዩኒቨርሲቲው lecturer እንድሆን ቀጠረኝ። አሁን 5 ኪሎ ውስጥ እያስተማርኩ ማስተሬንም እየተማርኩ እገኛለሁ። ከትምህርትና ጥናት ጋር የተያያዘ ጥያቄ ካላችሁ comment ላይ ጻፉልኝ። ቻናሌን subscribe በማድረግ የተለያዩ የጥናት ዘዴዎችን አብረን እናያለን። ከዚህ ቪዲዮ እንድትይዙት የምፈልገው ዋናው ሀሳብ ጎበዝ ተማሪ ለመሆን ትልቅ የህይወት ዓላማ ሊኖራችሁ እንደሚገባ ነው። ጎበዝ ለመሆን የኔ የህይወት ዓላማ ውድቀትን መፍራቴ ነበር። ዛሬም ድረስ ትምህርቴ የመጀመሪያውና ቅድሚያ የምሰጠው ነገሬ ነው። እናንተ ግን ከዚህ የተሻለ መልካም ዓላማ ቢኖራችሁ ደስ ይለኛል። ፍርሃትን ዓላማ አታድርጉት። ለእኔ ጎበዝ እንድሆን ቢጠቅመኝም የራሱ የሆነ ጉዳትም ነበረው።